የማህበረሰቡን ቱባ ባህልና ወግ ለማሳደግ፣ ለመጠበቅና ከትውልድ ትውልድ ለማስተላለፍ ትኩረት ሰጥቶ እንደሚሰራ የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ገለጸ። መምሪያው አምስተኛውን ዞናዊ የባህልና ኪነ ጥበብ ፌስቲቫል በደባርቅ ከተማ አካሂዷል። መረጃው የሰሜን ጎንደር ዞን መንግስት ኮሚኒኬሽን መምሪያ ነው። አበባው መኳንንት ያቀርበዋል።
የከፍተኛ ትምህርት ተቋማትና የዘርፉ ምሁራን የማህበረሰቡን ቱባ ባህል፣ ወግ፣ ትውፊትና ኪነ ጥበብን የመጠበቅ ኃላፊነታቸውን መወጣት እንደሚገባቸው ተጠቁሟል። የሰሜን ጎንደር ዞንን የሚገልጽ የባህል ፌስቲቫልም ተካሂዷል። የባህል ፌስቲቫሎች የአንድን አካባቢ ባህል፣ ወግና ትውፊት ከትውልድ ወደ ትውልድ እንዲተላለፉ እድል ከመፍጠራቸውን ባሻገር የባህልን ኃያልነት የሚያሳዩ ናቸው ያሉት የዞኑ ምክትል አስተዳዳሪ አቶ ቢምረው ካሳ ናቸው።
ይሄ ፌስቲቫል አንድ ወረዳ ከአንድ ወረዳ የሚማማሩበት፣ በዛ ደረጃ ደግሞ የጃናሞራ ባህል ከዳባት ባህል ጋር ብዙ ባይራራቅም የሚሰናሰንበት፣ የማይጸምሪ ባህል ከደባርቅ ባህል ጋር ምንድን ነው ልምድ የምንቀስም ብለን ከምናደርገው ውድድር ጋር አያይዘን በዛ ልክ ደግሞ ፌስቲቫሉ ያለውን ሀያልነትን ጭምር አሳይተን የምንለያይበት መልካም ፌስቲቫል ይሁንላችሁ።
የዞኑ ባህልና ቱሪዝም መምሪያ ኃላፊ ወይዘሮ አስራት ክብረት እየተሸረሸረ የመጣውን የሀገራችን ባህል ወደ ነበረበት ለመመለስ እንዲህ አይነት ፌስቲቫሎች የጎላ ፋይዳ እንዳላቸውም ገልጸዋል።
ፋይዳ አጠቃላይ በዞናችን ያሉ ባህሎች እንዲለሙ፣ እንዲተዋወቁ ምቹ ሁኔታ የሚፈጥር ስለሆነ ከዚህ አኳያ ፋይዳው በጣም እጅግ የጎላ ነው። ዋናውም ዓላማችን እነዚህ ባህሎች ካለባበስ ይጀምራል፣ የተለያዩ ስነ ስርዓቶችን ጭምር ያካተተ ስለሆነ ወጣቱ በተቻለ መጠን የአካባቢውን ባህል ይዞ እንዲሄድ የታሰበ መድረክ ነው።
በጎንደር ዩኒቨርሲቲ የማህበራዊ ሳይንስ ኮሌጅ የሙዚቃ ትምህርት ክፍል ኃላፊ አባይነው ክብረት የከፍተኛ ትምህርት ተቋማት ነባር የማህበረሰቡን ባህል የማስቀጠል ትልቅ ኃላፊነት እንዳለባቸውም ተናግረዋል። ወጣቶች የተፈጠረላቸውን ምቹ ሁኔታ ተጠቅመው ባህላቸው እንዳይበረዝ ከሚመለከታቸው ተቋማት ጋር ሊሰሩ እንደሚገባም አሳስበዋል።
ሰው የተለያየ የኢንተርኔት አማራጭ አለ። የፈለገውን ሙዚቃ ያዳምጣል፣ የፈለገውን ፊልም ያያል። እንደዚህ አይነት እንትኖች አሉ። ግን ያን ነገር አታዳምጥ ልትለው አትችልም። ነጻነቱ የሰጠው በራሱ ስላለ ማለት ነው። ስለዚህ ልናደርግ የምንችለው ግን ምንድን ነው? ባህል ወይም ደግሞ የእኛ ትውፊት የምንለው ነገር ከዚህ ከዘመናዊ እያመጣቸው ካላቸው ነገሮች በልጦ እንዲታይና እንደሚበልጥ ማሳየት አለብን። ወጣቱ ያን የማየትና የማግኘት እድል አላገኘም። ስለዚህ ያን ማሳየት የማን ኃላፊነት ነው? የእኛ ኃላፊነት ነው።
በፌስቲቫሉ የተሳተፉ ወጣቶች ባህላቸው በመጤ ባህል ተጽዕኖ ስር እንዳይወድቅ ጠንክረው እንደሚሰሩም ተናግረዋል።
ያው ለዝናብም ለብርድ መከላከያም ለሁለቱም ነው የሚያገለግል። እች ደግሞ ከበግ ጸጉር ነው የምትሰራው። ቆብ ይባላል። የጸጉር ቆብ ነው የሚባለው። ለምሳሌ አሁን ከኛ ሀገር ሰው ሲሞት ባለ 50 ፍየል፣ ባለ ደበሎ፣ ይሄ ነበረ ያነ ጎብላላ እንደዚህ እየተባለ ዞኑ እንደዚህ እያደረገ ሲጠራን እኛም ለቀጣይ ትውልድ እንደዚህ እያደረገ እናስተላልፋለን።
የሀገራችን የበየዳ ወረዳ ባህል ትርኢታችን አለባበስና ሁሉ ነገር ይዘን መተን እንደዚሁ በሀገራችን የሆነውን ነገር ለብሰናል።
አምስተኛው የሰሜን ጎንደር ዞን የባህልና የኪነ ጥበብ ፌስቲቫል መርሃ ግብር የቲያትርና የሙዚቃ ውድድር በማካሄድም ተጠናቋል።
አንቺ ፍቅር ጓዳ